ጊዜ ዮሴፍ በጣም ተበሳጨና ለምንድን ነው እንደዚህ እንደ ጦር የሚዋጋ ቃል የምትናገሪው? ካለህ ያድርስህ ይባላል፣ ከሌለሽ ደግሞ ካላችሁ ያድርሳችሁ ይባላል። ካለሽ ደግሞ ጥቂት እንጀራ መስጠት ነው እንጂ ይሄን ያክል እንደ ጦር የሚከብድ ቃል ለምን ትናገሪያለሽ አለ። በዚህ ሰዓት ቅዱስ ዮሴፍ ሕሊናችንን እናሰባስብ፣ ያለንበትን ቦታ እናስተውል። በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ በአብ በወልድ በመንፈስ ቅዱስ ስም እንደምን አመሻችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዛሬም ዘወትርም ለዘላለሙ ስሙ የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ ሕይወትና ዘላለማዊ የሆነውን ቅዱስ ቃሉን እንማማራለን። ሕይወት የሆነውን የእግዚአብሔርን ቅዱስ ቃል የምንማማረው ሐዋርያው ቅዱስ ማቴዎስ ያነሳውን የመጽሐፍ ቅዱስ ክፍል በማንሳት ነው። የምንማማርበት ርዕስን የምናገኘው ማቴዎስ ወንጌል ምዕራፍ 2 ከቁጥር 13 ያለውን ኃይለ ቃል በማንሳት ነው። ኃይለ ቃሉም እንዲህ ይላል። ይህንን ቃል የተናገረው ምን ያህልም ቅዱስ ማቴዎስ ሐዋርያው ቢጽፍልንም ቃሉን የተናገረው መልአኩ ቅዱስ ገብርኤል ነው። ቃሉም እንዲህ ይላል፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ ይላል ቃሉ። ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ። እስኪ ሁላችሁም በአንድ ቃል የእግዚአብሔር ቃል ለበረከት ነው። እስኪ ከፍ አድርጋችሁ ጥሩት። አሜን። ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ ይላል። ርዕሳችን ይሄ ነው። ይህንን ርዕስ ያነሳንበት ዋና ምክንያት አሁን ያለንበት ጊዜ ዘመነ ጽጌ ይባላል በቤተ ክርስቲያን አስተምህሮ ማለት ነው። ይህም የሆነበት ምክንያት ምንድን ነው ካልን እናታችን ቅድስት ድንግል ማርያም ልጇ ኢየሱስ ክርስቶስን 9 ወር ከ5 ቀን በማኅፀኗ ከተሸከመች በኋላ በቤተልሔም ግርግም ከወለደች በኋላ 2 ዓመት በሞላው ጊዜ ንጉስ ከኔ በላይ ንጉስ ማን ይነሳል ብሎ ሄሮድስ በቅናት ተነሳስቶ ኢየሱስ ክርስቶስን ለመግደል ባሰበ ጊዜ መልአኩ ለእናታችን ለቅድስት ድንግል ማርያም በነገራት ለቅዱስ ዮሴፍ በነገረው መሰረት ሕፃኑንና እናቱን ይዘው ወደ ግብጽ ሽሽ ብሎ እናታችን ቅድስት ድንግል ማርያም ኢየሱስ ክርስቶስን በጀርባዋ አዝላ 3 ዓመት ከ6 ወር የተንከራተተችበት ወቅት የሚታሰብበት ነው። 40 ቀን ነው የሚታሰበው። ከመስከረም 26 እስከ ህዳር 6 ነው። ይሄ ዘመነ ጽጌ ተብሎ ይጠራል። ዘመነ ጽጌ የተባለበት ዋነኛው ምክንያት ወቅቱ የአበባ ነው። አበባ ደግሞ ፍሬ ያፈራል። ይህንን መሰረት በማድረግ በ14ኛው መቶ ክፍለ ዘመን የተነሳው ታላቁ አባት አባ ጽጌ ድንግል የሚባል የቤተ ክርስቲያናችን ሊቅ በማኅሌተ ጽጌ እናታችን ቅድስት ድንግል ማርያምን በአበባ ኢየሱስ ክርስቶስን ደግሞ በፍሬ መስሎ በመጽሐፉ ከትቦ አስቀምጦልናል። ስለዚህ ይሄንን መሰረት በማድረግ ሊቃውንቱ እሁድ እሁድ ሁልጊዜም እስከ ህዳር 6 ማህሌት ይቆማሉ። ማህሌት የሚቆሙት የአባ ጽጌ ድንግልን በቃል በማንሳት ነው ማለት ነው። ድንግል ማርያምን በአበባ ይመስሏታል። ኢየሱስ ክርስቶስን ደግሞ በፍሬ እየመሰሉ ስደቷን አሳስቢን እያሉ ያመሰግኗታል። እኛም አባቶቻችንን አብነት በማድረግ ስለ እናታችን ስለ ቅድስት ድንግል ማርያም ስደቷን በማውራት ከሷ በረከት ለማግኘት በዚህ ቦታ ተሰባስበናል ማለት ነው። ይህ ጾም ከሰባቱ አጽዋማት ውጪ ነው። ሰው እንደ ፈቃዱ መጾም ይችላል፣ አይገደድም። በፈቃድ የሚጾመው ጾም ነው። በዚህ ሰዓት ስጋ ብትበሉ ወይም ቁርስ ብትበሉ ማንም አይከለክላችሁም። የሚጾመው ሰው ግን ለምን ይበላሉ፣ ለምን እንደዚህ ያደርጋሉ ማለት አይችልም። ይሄ የፈቃድ ጾም ነው። ቤተ ክርስቲያን ከሰባቱ አጽዋማት ውጪ ነው፣ ይሄ አልተደነገገም። ነገር ግን የሰው ልጅ የድንግል ማርያም ፍቅር እንዲያድርበት የስደቷ በረከት እንዲያድርበት ይጾመዋል ማለት ነው። ይሄ የግል ጾም ነው። በዚህ ጾም ማንኛውም ሰው መጾሙን ሰው ማወቅ የለበትም። አንድ ሰው ይሄን ጾም መጾም ሲፈልግ ሰዎች መጾሙን ማወቅ የለባቸው። የግል ጾም ነው። ማቴዎስ ወንጌል ምዕራፍ 6 ቁጥር 16 ላይ ምን ይላል? ስትጾሙ እንደ ግብዞች አትሁኑ፣ ለሰዎች እንደሚታዩ አትሁኑ ይላል። ይሄ የተነገረው ቃል ለእንደዛ አይነት ጾም ነው። ይሄንን ስንጾም ምግብ የሚያዘጋጁልን እናታችን ብቻ ናቸው ማወቅ ያለባቸው መጾማችንን ማለት ነው። ከዛ ውጪ እኔና የሚጾመው አካልና እግዚአብሔር ብቻ ነው መጾሙን ማወቅ ያለበት። እኔ ጾማለሁ ብሎ በየአደባባዩ መናገር የለበትም። የሚጾሙትንም መንቀፍ የለበትም አንድ አካል። ስለዚህ የድንግል ማርያም ፍቅር እንዲያድርብን የምንጾመው ጾም ነው ይሄ ጾም። ስለዚህ ዘመነ ጽጌ ስለሚባል የድንግል ማርያምን ስደቷን በማሰብ እኔና እናንተ ደግሞ በረከት ለማግኘት ይሄንን ኃይለ ቃል ቅዱስ ማቴዎስ የመዘገበልን ኃይለ ቃል በማንሳት እንነጋገራለን ማለት ነው። ርዕሳችን ምንድን ነው ያልኳችሁ? እነሆ ሕፃኑንና እናቱን ይዘህ፣ ኧረ አንድ ላይ እስኪ እንበለው። ርዕሳችን ይሄ ነው። ይሄንን ቃል የተናገረው መልአኩ ቅዱስ ገብርኤል ነው። ይሄ ቃል የተነገረው ድንግል ማርያምን ለመጠበቅ የታጨው ታላቁ አባት ለቅዱስ ዮሴፍ ነው። እናታችን ቅድስት ድንግል ማርያም ኢየሱስ ክርስቶስን ወደ ግብጽ ይዛ ስትሰደድ አብሯት የነበሩት ቅዱስ ዮሴፍና ቅድስት ሰሎሜ ብቻ ናቸው። ማንም አልተከተላትም። ስለዚህ ይሄ ቃል የተነገረው በህልም ተኝቶ እያለ ለዮሴፍ ነው መልአኩ ቅዱስ ገብርኤል መጥቶ የተናገረው። የተናገረበትም ዋና ምክንያት ሄሮድስ ሰብአ ሰገል ከኢትዮጵያ ተነስተው ወርቅ፣ ዕጣን፣ ከርቤ ይዘው በቤተልሔም የተወለደው ንጉሥ ማን ነው? ስለዚህ ልንሰግድለት ይገባል ብለው ከኢትዮጵያ ድረስ ወደ ቤተልሔም እስከ ኢየሩሳሌም በእግራቸው ወርቅ፣ ዕጣን፣ ከርቤ ይዘው ይሄዱ ነበር። በዚህ ሰዓት ሄሮድስ ሰማ። ከሩቅ አገር ከኢትዮጵያ ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ይዘው መጥተዋል፣ ንጉሥ ተወልዷል ብለው ሲነግሩት ምን አለ? እኔ በነገስኩበት በአይሁድ በዚች ሀገር ላይ ማን ነው ከኔ በላይ ንጉሥ የሚነሳው ብሎ በቅናት ተነሳስቶ ክርስቶስን ሊገል አሰበ ይላል። ከዛ ምን አላቸው እነዛን ሰብአ ሰገልን? እኔም እንደናንተ እንድሰግድለት ንገሩኝ አለ። ሄሮድስ እውነት ለክርስቶስ ሊሰግድለት ሳይሆን ሊገለው ነው ይላል ቅዱስ ዮሐንስ አፈወርቅ ይሄን ቃል። ሄሮድስ ሆይ አትሸንግለን፣ አንተ ልስገድለት ማለትህ ልገለው እያልክ ነው፣ ለምን ትዋሸናለህ? ይለዋል ቅዱስ ዮሐንስ አፈወርቅ። ሄሮድስ እኔ ልስገድለት አሳዩኝ ክርስቶስን አለ። ነገር ግን ይሄን ማለቱ ለመግደል ነው። መልአኩ ለዮሴፍ ምንድን ነው ያለው? ሊገለው ሄሮድስ ተነሳስቷልና ምን በል አለው? ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ አለው። ልብ ብላችሁ አስተውሉ። በቤተልሔም ከታረዱት ሕፃናት መካከል ከ144 ሺህ ሕፃናቶች መካከል የተረፉት ሶስት ሕፃናት ብቻ ናቸው። ሄሮድስ በዛ ሌሊት ጭፍሮቹን አሰማራና 144 ሕፃናትን በአንድ ቀን ጨረሳቸው። ክርስቶስን አገኛለሁ ብሎ ማለት ነው። ከነዚህ ከ144 ሺህ ሕፃናት ውስጥ የተረፉት ኢየሱስ ክርስቶስ፣ መጥምቀ መለኮት ቅዱስ ዮሐንስና ሐዋርያው ናትናኤል ብቻ ናቸው። አባቶቻችን በትርጓሜ ያስቀመጡልን ይሄንን። ኢየሱስ ክርስቶስ ወደ ግብፅ ተሰዶ በእናቱ ጀርባ እቅፍ ሆኖ ወደ ግብፅ በመሰደዱ ከሄሮድስ ሰይፍ ዳነ። መጥምቀ መለኮት ቅዱስ ዮሐንስ ደግሞ ኢየሱስ ክርስቶስን በ6 ወር ይበልጠው ስለነበረ የ2 ዓመት ከ6 ወር ሕፃን ነበረ መጥምቀ መለኮት ቅዱስ ዮሐንስ። እናቱ ቅድስት ኤልሳቤጥ በ90 ዓመቷ ተሸክማው ወደ ሲና በረሃ በመሸሽ ልጇን አሽሽታ ከሞት ታድገዋለች። ሶስተኛው የተረፈው ሕፃን ደግሞ ሐዋርያው ናትናኤል ነው። ከ12ቱ ሐዋርያት አንዱ የሆነው ሐዋርያው ናትናኤል ነው። ይሄንንም እናቱ በበለስ መካከል ደብቃው ስለነበረ ሐዋርያው ናትናኤል ከሞት ድኗል። ይሄንንም የምናገኘው ዮሐንስ ወንጌል ምዕራፍ 1 ቁጥር 49 ላይ ስናገኝ ክርስቶስ ምንድን ነው ያለው ሐዋርያው ዮሐንስ ሐዋርያው ናትናኤልን ከበለስ መካከል የዛን ጊዜ እኔ አንተን አውቅሃለሁ ብሎታል። ስለዚህ ሐዋርያው ናትናኤል፣ መጥምቀ መለኮት ቅዱስ ዮሐንስና ኢየሱስ ክርስቶስ ከሄሮድስ ሰይፍ ከ144 ሺህ ሕፃናት ከዳኑት መካከል ነው። ቤተ ክርስቲያን የሚገርማችሁ ይሄንን ምሳሌ በማድረግ በጉልላቷ ላይ ድምፅ ትሰማላችሁ አይደል? አይሰማም? የሻኩራ ድምፅ አለ አይደል? ቤተ ክርስቲያን ንፋስ ሲነፍስ የሆነ ድምፅ አትሰሙ? ከብረት የተሰሩ ድምጾች አሉ። እነዛ የሚያመለክቱት የአንድ መቶ ሄሮድስ ያስፈጃቸውን የ144 ሕፃናቱን ድምፅ ነው ትላለች ቤተክርስቲያን። ምሳሌነቱ ለነዛ ነው። እየሰማችሁ ነው? ምሳሌነቱ የማን ነው? የ144 ሺህ ሕፃናት ምሳሌ ነው። እንዳጋጣሚ ሆኖ በዚች ቤተክርስቲያን ላይ ባናየውም፣ ነገር ግን በሌሎች ቤተክርስቲያን ላይ በቤተክርስቲያኑ በሙሉ ንፋስ ድምፁ ይሰማል። ያ ድምፅ የ144 ሺህ ሕፃናት ድምፅ ነው።
ሄሮድስ ያስፈጃቸው በዛን ጊዜ ሲታረዱ ዋይ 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 ብለው ነበር ሕፃናት። ነገር ግን እናታችን ቅድስት ድንግል ማርያምን ኢየሱስ ክርስቶስን ወደ ግብጽ ይዛ በመሸሽ አድነዋለች ማለት ነው። እናታችን ቅድስት ድንግል ማርያም ስደቷን ስናስብ እንዲሁ እንደቀላሉ የሚነገር የሚወራ አይደለም። ከዚህ ርዕስ አንድ ስለ ድንግል ማርያም ስደቷን እንነጋገራለን በጥቂቱ ማለት ነው። ከዛ ሌላ የምንናገረው ለምንድን ነው ክርስቶስ ወዴት ነው የሸሸው? ወደ ግብጽ አይደል? ለምንድን ነው ከሌሎች ሀገሮች ግብጽን የመረጣት የሚለውን እነጋገራለን። ከዛ ከርዕሱ ደግሞ ሌላ የምናየው ነገር እናቱንና ሕፃኑን ይዘህ የሚለውን ቃል እናወራለን። እናቱንና ሕፃኑን ይዘህ አንድ ይሄን እነጋገራለን። ሁለተኛ ደግሞ ለምን ወደ ግብጽ ሸሸ? እናታችን ቅድስት ድንግል ማርያም ግብጽ በሸሸች ጊዜ ምን ደረሰባት የሚለውን አንድ ታሪክ ተነጋግረን ትምህርታችንን እናጠቃልላለን ማለት ነው። የመጀመሪያው ምንድነው? እናቱንና ሕፃኑን ይዘህ ሽሽ ነው የተባለው። እዚህ ጋር በጣም ትልቅ ሚስጥር አለ። ዛሬ እኔና እናንተ ድንግል ማርያምን ያለ ክርስቶስ፣ ክርስቶስን ያለ ድንግል ማርያም መጥራት አይቻልም። አምላካችን ኢየሱስ ክርስቶስ ሰው ነው አምላክም ነው ስንል ክርስቶስ ሰው የሆነው ከማን ነው ተብሎ ጥያቄ ሲጠየቅ ከማን ነው የምንለው? ከድንግል ማርያም ነው። ስለዚህ ስለ ክርስቶስ ሲወራ ስለ ድንግል ማርያም ማውራት ግድ ይለናል ማለት ነው። መልአኩም ለዛ ነው ዮሴፍን እናቱንና ሕፃኑን ነው ያለው። እናቱን ብቻ ይዘህ ሂድ አላለም። ሕፃኑን ብቻ ይዘህ ሂድ አላለም። ሕፃኑን ከእናቱ ልትለየው አትችልም። ሕፃኑንና እናቱን ይዘህ ሂድ አለው። ይሄ ማለት ምን ማለት ነው ይላል ቅዱስ ያሬድ። እናንተ ክርስቲያኖች ሆይ በልባችሁ ውስጥ ድንግል ማርያምን ከክርስቶስ እንዳትለዩ፣ በልባችሁ ድንግል ማርያምን ኢየሱስ ክርስቶስንም በልባችሁ ምን አድርጉ? ሳሏት፣ ሳሏቸው ይላል። ስለዚህ ክርስቶስን ከድንግል ማርያም መለየት አይቻልም። መልአኩ ምንድን ነው ያለን? ሕፃኑንና እናቱን ይዘህ ሽሽ። ሕፃኑን ከእናቱ፣ እናቱን ከሕፃኑ፣ ድንግል ማርያምን ከክርስቶስ፣ ክርስቶስን ከድንግል ማርያም በፍጹም መለየት አይቻልም። ክርስቶስ ፍጹም ሰው ፍጹም አምላክ ነው ስንል ሰው የሆነው ከማን ነው የሚለውን ጥያቄ የምትመልስልን ከድንግል ማርያም ስንል ብቻ። የሚገርማችሁ ይሄንንም ለማጠየቅ አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ሲወለድ መጀመሪያ ዓይኑን ሲገልጥ የተመለከተው የማንን ፊት ነው? የድንግል ማርያምን ፊት ነው። መጀመሪያ ገና ሲወለድ ወደዚች ምድር ዓይኑን ሲገልጥ መጀመሪያ ያየው የድንግል ማርያምን ፊት ነው። በመጨረሻ ሰዓት በ11ኛው ሰዓት በቀራንዮ ኮረብታ ተሰቅሎም ዓይኑን ሲጨፍን የተመለከተው ማንን ነው? ድንግል ማርያምን ነው። ድንግል ማርያም ከቤተልሔም እስከ ቀራንዮ ከክርስቶስ በፍጹም ተለይታ አታውቅም። ዛሬ ላይ ታዲያ የተነሱ ሰዎች ክርስቶስን እናፈቅረዋለን እንወደዋለን እያሉ ኢየሱስ ጌታ ነው እያሉ ነገር ግን ኢየሱስ የሆነውን ጌታ ያመጣችውን ያስገኘችልን ድንግል ማርያምን ግን ሳያከብሩ ትመለከታላችሁ። እሷ አንደኛ ሰው ነች እያሉ ያቀላል። መልአኩ ቅዱስ ገብርኤል ግን ምንድን ነው ያለን? ሕፃኑንና እናቱን ያዝ ነው ያለን እንጂ ሕፃኑን ብቻ ያዝ አላለን። ስለዚህ እኛ መልአኩ ቅዱስ ገብርኤል ባለን መሰረት ቤተክርስቲያን ለዛ ነው ነገረ ክርስቶስ በተወራበት ሁሉ ነገረ ማርያም ይነገራል በቤተክርስቲያናችን። አሁን ይሄንን ሕፃኑንና እናቱን ይዘህ ሂድ ማለት ድንግል ማርያምን ከክርስቶስ መለየት እንደሌለብን መልአኩ ቅዱስ ገብርኤል አበክሮ ለቅዱስ ዮሴፍ እንደነገረው ለእኔና ለእናንተም ይሄ ለፍጻሜው ለእኔና ለእናንተ ነው። በልባችሁ ድንግል ማርያምን ከክርስቶስ እንዳትለዩ፣ በልባችሁ ጽላት ላይ ሳሏት፣ ሁሌም ከክርስቶስ ጋር እንዳለች አስቡ። ስለ ክርስቶስ ስታወሩ ስለ ድንግል ማርያም ማውራታችሁን እንዳትረሱ ያለ ለዛ ነው። ይሄን ከተነጋገር ድንግል ማርያም በግብጽ በተሰደደችበት ጊዜ ምን ደረሰባት? አንድ ታሪክ የሚገርማችሁ መጽሐፍ ቅዱሱ የሚለው ወደ ግብጽ ተሰደደች ብቻ ነው የሚለው። ነገር ግን በግብጽ በስደቷ ወቅት 3 ዓመት ከ6 ወር ስለመሰደዷ ምን እንደደረሰባት ምን እንዳጋጠማት አይናገርም። መጽሐፍ ቅዱሱ አይናገርም። አያችሁ፣ መጽሐፍ ቅዱሱ ሙሉ አይደለም። የዚህን ማብራሪያ የምታገኙት ተአምረ ማርያምን ስታነቡ፣ ነገረ ማርያም የብራና መጽሐፍ ስታነቡ፣ ድርሳነ ኡራኤልን ስታነቡ፣ እንደገና ደግሞ መጽሐፈ ስንክሳር፣ እነዚህ አራት መጽሐፍቶችን ስታነቡ ነው ይህን ሚስጥር የምታገኙት። ስለዚህ እናታችን ቅድስት ድንግል ማርያም በስደቷ ወቅት ምን ገጠማት የሚለውን ከነገረ ማርያም የብራና መጽሐፍ ላይ የተጻፈውን አንድ ታሪክ እናንሳና ወደ ቀጣይ ትምህርት እንሄዳለን። ምን ይላል እዚህ ላይ? እናታችን ቅድስት ድንግል ማርያም በጉዞዋ መካከል አንድ በጣም ክፉ ሴት አጋጥማት ነበረ። ማን የምትባል? ትዕማን የምትባል ሴት አጋጥማት ነበር። በጣም ሀብታም ነች። ድንግል ማርያም ልጇ ኢየሱስ ክርስቶስን ከሄሮድስ ለማዳን በጀርባዋ አዝላ በተሰደደችበት ጊዜ ማለት ነው ረሃብ ጥሙ በጣም ከብዷት ነበረ። ሐዘኑ ችግሩ በጣም ከብዷት ነበረ። በዚህ ጊዜ እናታችን ቅድስት ድንግል ማርያም የትዕማንን ቤት አገኘች። ከዛ በኋላ ወደዛ ቤት ለመጠለል ሲሄዱ እሷ በጣም ሀብታም ነች፣ ነገር ግን አመሏ በጣም ክፋት የተሞላበት ነበር። ጸባያ በጣም ነጭናጫ ነው። እናታችን ቅድስት ድንግል ማርያም ልጇ ኢየሱስ ክርስቶስን ከጀርባ አውርዳ መሬት ላይ ቁጭ አደረገች። በዚህ ጊዜ ይሄ ሕፃን እንደምታዩ እርቦታል፣ ወተት ካለሽ ወተት ስጪው፣ ከሌለሽ ደግሞ ጥቂት ምግብ ስጪው አለቻት። ከዛ ያቺ ሴት በጣም ተሳለቀች፣ ሳቀችባት። ትዕማን ሳቀችባት። በዚህ ሰዓት ትዕማን ምን አለች? አንቺ አለቻት ድንግል ማርያምን። ይገርማል። ድንግል ማርያምን አንቺ ማለት ይከብዳል። አንቺ መልክሽ በጣም ያምራል፣ ውብ ነሽ። ነገር ግን የለበስሽው ልብስ ቆሻሻ ነው። ምን አይነት አመል ቢኖርሽ ነው ከባልሽ ጋር ተስማምተሽ ያቃተሽ? እንዲህ ጫካ ለጫካ የምትከራተችው ምን ብታደርጊ ነው ብላ ሰደበቻት። በዚህ ሰዓት እናታችን ቅድስት ድንግል ማርያም ስቅስቅ ብላ አለቀሰች። የደም እንባ አለቀሰች። ይሄ ሁሉ መከራ ስለምን ይደርስብኛል ብላ አነባች ይላል ነገረ ማርያም የብራናውን መጽሐፍ ስታነቡ ማለት ነው። በዚህ ጊዜ ዮሴፍ በጣም ተበሳጨና ለምንድን ነው እንደዚህ እንደ ጦር የሚዋጋ ቃል የምትናገሪው? ካለህ ያድርስህ ይባላል፣ ከሌለሽ ደግሞ ካላችሁ ያድርሳችሁ ይባላል፣ ካለሽ ደግሞ ጥቂት እንጀራ መስጠት ነው እንጂ ይሄን ያክል እንደ ጦር የሚከብድ ቃል ለምን ትናገሪያለሽ አላት። በዚህ ሰዓት ቅዱስ ዮሴፍን ምን አለችው? አንተ ፍየል ጠባቂ አለችው። ከዛ በኋላ ይሄንን ሲነጋገሩ የትዕማን ሰራተኛ የነበረች ኩቲባ የምትባል ሴትዮ ስትሮጥ መጣች። እሳት ለብሳ እሳት ጎርሳ መጣች። ኢየሱስ ክርስቶስን ከመሬት ላይ ብድግ አድርጋ መሬት ላይ ቸበቸበች። በዚህ ሰዓት ድንግል ማርያም መራራ ለቅሶን አለቀሰች። እኔ ብርድ ለብርድ ፀሐይ ለፀሐይ ስንከራተት እኔ አንተን ከሞት ላላድን ነው እንዴ ብላ አለቀሰች። መብራት አስቡ፣ ለልጇ ይሄን ያክል ዋጋ የከፈለች እናትን ከልጇ ከኢየሱስ ክርስቶስ መለየት አይከብድም? ታሪክን አለማወቅ ይሄን ያክል እኮ ነው የሚያነጋግረው። በዚህ ሰዓት ኢየሱስ ክርስቶስ መሬት ላይ ሲጥሉት እና ቅድስት ድንግል ማርያም መራራ ለቅሶ ስታለቅስ በጣም ዮሴፍ አዘነና ክርስቶስን ከመሬት ላይ ላነሳው ሲል ክርስቶስ ቆይ ቆይ አለ። መሬትን አዘዛት፣ ተከፈች አላት። መሬትን ተከፈተች። እንደ ዳታንና እንደ አቤሮን መሬት ተከፍታ ዋጠቻት ኩቲባን። ትዕማን ደግሞ ከላይ እንስሳ ሆና ሮጣ ሄደች። ኦሪት ዘኍልቍ ምዕራፍ 16 ላይ ታሪክ ስታነቡ ዳታንና አቤሮን መሬት ተከፍቶ እንደዋጣቸው ኩቲባንም መሬት ተከፍታ ዋጠቻት። ያችኛዋ ደግሞ ከሰው አንበስ ከላይ ሰው ከታች ደግሞ ዝንጀሮ ሆና ጫካ ገባች። ማ ትዕማን። እንዲህ አይነት ታሪክ ደግሞ መጽሐፍ ቅዱስ ላይ ታገኛላችሁ። ትንቢተ ዳንኤል ምዕራፍ 4 ቁጥር 28 ላይ ናቡከደነጾርን ማግኘት ትችላላችሁ። 7 ዓመት ሙሉ ከእንስሳ ጋር ሳር እንደበላ ይናገራል መጽሐፍ ቅዱስ። ስለዚህ ከዚህ መሰረት ነው ድርሳኑ በዚህ መሰረት ነው የተጻፈው። ድርሳኑ ከመጽሐፍ ቅዱስ ምን ያህል የተጣጣመ መሆኑን እንድታውቁት ነው መጽሐፍ ቅዱስ ጥቅሱን የነገርኳችሁ። ድንግል ማርያም በስደቷ ወቅት ይሄ በጣም አሳዛኝ መከራ ደርሶባታል። የሚገርማችሁ ግን ድንግል ማርያም በስደቷ ወቅት በጣም የተደሰተችበት ወቅት መቼ እንደሆነ ታውቃላችሁ? እናታችን ቅድስት ድንግል ማርያም ወደ ኢትዮጵያ በመጣች ጊዜ ነው። የመጀመሪያ የረገጠችው ቦታ ደብረ ዳሞ ነው። እናታችን ቅድስት ድንግል ማርያም ከኢየሱስ ክርስቶስ ጋር ሆና ይሄን ታሪክ ደግሞ የምታገኙት ድርሳነ ኡራኤል ላይ ነው። ወደ ኢትዮጵያ እናታችን ቅድስት ድንግል ማርያም ከኢየሱስ ክርስቶስ ጋር ይዟቸው የመጣው እየመራ ይዟቸው ኢትዮጵያን ያስጎበኛቸው መልአኩ ቅዱስ ኡራኤል ነው። መልአኩ ቅዱስ ኡራኤል እንደሆነ የምታውቁት ደግሞ ድርሳነ ኡራኤል ላይ ስታነቡ ታሪኩን ታገኛላችሁ። ድንግል ማርያም በጣም የተደሰተችበት ከብዙ ስቃይ በኋላ ወደ ኢትዮጵያ ስትመጣ የመጀመሪያ የረገጠችው ቦታ አባታችን አቡነ አረጋዊ የገደሙት ገዳም ደብረ ዳሞ ትግራይ ውስጥ ያለ ገዳም አለ። ደብረ ሃሌሉያ ወይም ደብረ ዳሞ የሚባለው ማለት። ከዛ በኋላ ወዴት ሄደች? ወደ አክሱም። ከአክሱም ወደ ደብረ አባይ፣ ከደብረ አባይ ደግሞ ጣና ቂርቆስ ገዳም ነው ያረፈችው። የሚገርማችሁ ጣና ቂርቆስ ገዳም ደግሞ 3 ዓመት ከ10 ቀን ድንግል ማርያምን እግሯን እያጠቡ ምግቧን እየሰጡ ሲያበሏት በኢትዮጵያውያን ስብዕና በጣም ተማረከች ይላል። የሚገርም ነው። ድንግል ማርያም በስደቷ አንድም እንኳን ምግብ ብዪ እናጠጣሽ ያላት የለም። ድንግል ማርያምን ግን ተቀብለው ከልጇ ከኢየሱስ ክርስቶስ ጋር እያጠቡ የተንከባከቧት ኢትዮጵያውያን ነበሩ። አንድ ቀን አይደለም፣ ሁለት ቀን አይደለም፣ 3 ወር ከ10 ቀን ጣና ቂርቆስ ገዳም ድንግል ማርያምን እንደ እንቁላል እየተንከባከቡ ኢትዮጵያውያን እናታችን ቅድስት ድንግል ማርያምን በሚደንቅ ሁኔታ በሚገርም እንግዳዊ ስብዕና ድንግል ማርያምን አስተናገዷት ይላል። በዚህ ጊዜ ድንግል ማርያም በኢትዮጵያውያን ስብዕና በጣም ተማረከች ይላል። እኛ እንደዚህ እንግዳ አክባሪ መሆናችንን ከጥንት አባቶቻችን ድርሳን ስናነብ ይታያል። ዛሬ ላይ ግን ያለን እና የአባቶቻችን ልጆች የምንል እኔ እናንተ ይሄ ስብዕና ዛሬ አለን እንዴ? ዛሬ እኮ አማራ፣ ኦሮሞ፣ ወላይታ፣ ሲዳማ በሚል ተነሳስተን ከዚህ መንገድ ሂድ ከዛ ሂድ እየተባባለ እኮ ዛሬ ትውልድ በዘር ተጨማልቆ የጥንት የኢትዮጵያውያንን ማንነት ረስተናል። ኢትዮጵያውያን ግን ጸባያቸው እንደዛ አይደለም። እንደዛ አይደለንም እኛ ኢትዮጵያውያን። ድንግል ማርያምን 3 ዓመት ከ6 ወር፣ ኢየሱስ ክርስቶስን፣ ቅዱስ ዮሴፍን፣ ሰሎሜን ይዘን ያስተናገድን ህዝቦች ነን። በዚህ ሰዓት ድንግል ማርያም በኢትዮጵያውያን ተማርካ ክርስቶስ ሆይ አለች። ልጄ ኢየሱስ ክርስቶስ ሆይ ይሄን ህዝብ ስጠኝ አለችው። ይሄን ህዝብ ስጠኝ አለችው። በቃ ከዚህ ህዝብ ጋር እንኑር አለች። ስብዕናችን በጣም ማረካት። በዚህ ሰዓት ምን አላት? ድንግል ሆይ ይሄን ህዝብ ይሄንን ሀገር አስራት አድርጌ ሰጥቼሻለሁ አላት። ከዚህ በኋላ ስምሽን እስከ ዕለተ ምጽአት የሚያመሰግኑ የኔንም የሚያመሰግኑ ልጆች ይነሳሉ አላት። እውነት ዛሬ እኮ ድንግል ማርያምን ከህይወታችን የማናወጣት በዚህ ቃል ኪዳን መሰረት ነው። ያለ ድንግል ማርያም እኛ ኢትዮጵያውያን ያለ ድንግል ማርያም መኖር አንችልም። ህይወታችን ናት፣ የመዳናችን ምክንያት ናት የምንለው አስራት ሆና ስለተሰጠች ነው። አስቡ፣ ኢትዮጵያ ለድንግል ማርያም አስራት ሆና ተሰጥታ፣ ዛሬ ላይ ግን እየመራን ያለው አካል ድንግል ማርያምን የሚጠላ አካል ነው። ኢየሱስ ክርስቶስን አማላጅ የሚል አካል ነው ኢትዮጵያን እያስተዳደረ ያለው የድንግል ማርያምን ሀገር። ለምን ይመስላችኋል? በእኔና በእናንተ ኃጢአት ምክንያት የመጣ ነው እንጂ ድንግል ማርያምማ እሷን ለሚጠሏት አሳልፋ ሰጥታን አይደለም። ነገር ግን እኔ እናንተ ካለብን የስነ ምግባር ግድፈት፣ ከምቀኝነት፣ ከቅናት መውጣት ስላልፈለግን ነው እንጂ ድንግል ማርያምማ ሀገራችንን ኢትዮጵያን ረስታ አይደለም። ኢየሱስ ክርስቶስ አስራት አድርጎ ኢትዮጵያን ሰጣት። ኢትዮጵያውያን ይሄን ያክል የሚገርም ስብዕና ያለን ህዝቦች ነን። ዛሬ ይሄንን ማንነት ለማምጣት ነው ቁጭ ብለን በዚህ ጨለማ የድንግል ማርያምን ፍቅሯ እንዲያድርብን ቃሏን የምንማረው ማለት ነው። ስለዚህ ከድንግል ማርያም ስደቷ ይችን አክል ከተናገርን የመጨረሻ የትምህርታችን ማጠቃለያ ክርስቶስ ለምን ወደ ግብጽ ተሰደደ? ርዕሳችን ሕፃኑና እናቱን ይዘው ወደ ግብጽ ሽሽ ነው አይደል? ስለዚህ ክርስቶስ ከሌሎች ሀገራቶች ለምን ግብጽን መረጠ ስንል አንደኛው ምክንያት ትንቢቱን ለመፈጸም ነው። ኢየሱስ ክርስቶስ በነቢየ እግዚአብሔር በቅዱስ ኢሳይያስ አንደበት ትንቢተ ኢሳይያስ ምዕራፍ 1 ቁጥር 19 ላይ ምን ይላል? እነሆ በፈጣን ደመና እግዚአብሔር ተጭኖ ይመጣል፣ የግብፅንም ጣዖታት ያፈራርሳቸዋል ተብሎ ተጽፏል። ስለዚህ ኢየሱስ ክርስቶስ በፈጣን ደመና ተጭኖ ወደ ግብፅ እንደሚመጣ ትንቢት ተነግሯል። የዛሬ 700 ዓመተ ዓለም ማለት ነው። ክርስቶስ ከመወለዱ የዛሬ 700 ዓለም የተነገረውን ትንቢት፣ በነቢዩ ኢሳይያስ የተነገረውን ትንቢት ለመፈጸም ነው ክርስቶስ ወደ ምን የተሰደደው? ወደ ግብፅ የተሰደደው ማለት ነው። የመጀመሪያው ምክንያት ይሄ ነው። ነቢየ እግዚአብሔር ቅዱስ ሆሴዕ ምን ይላል? እነሆ ልጄን ከግብፅ ጠራሁት ይላል። ትንቢተ ሆሴዕ ምዕራፍ 11 ቁጥር 1 ላይ ትንቢቱን ለመፈጸም ክርስቶስ ወደ ግብፅ ተሰደደ። እነሆ በፈጣን ደመና ነው ያለው አይደል? ነቢየ እግዚአብሔር ቅዱስ ኢሳይያስ። ፈጣን ደመና ተብላ የተገለጸችው ደግሞ እናታችን ቅድስት ድንግል ማርያም ነች። ፈጣን ደመና ለምን? ክርስቶስ ወደ ግብፅ የተሰደደው በማን ጀርባ ላይ ሆኖ ነው? በእመቤታችን በቅድስት ድንግል ማርያም ጀርባ ሆኖ ነው። ስለዚህ እዛ ጋር ፈጣን ደመና የተባለችው ድንግል ማርያም ነች ብሎ አባታችን አባ ጊዮርጊስ ዘጋስጫ በመጽሐፈ አርጋኖን በዕለተ ሰኞ ላይ ጽፎልን እናገኛለን። ቅዱስ ያሬድም በድርሳኑ በድጓው ላይ ፈጣን ደመና የተባለችው ድንግል ማርያም ነች ብለው ተርጉመውልናል ማለት ነው። ስለዚህ በፈጣን ደመና ወደ ግብጽ ይመጣል ተብሎ የተነገረውን ትንቢት ለመፈጸም በኢሳይያስና በነቢዩ ቅዱስ ሆሴዕ የተነገረው። ሁለተኛ ክርስቶስ ወደ ግብጽ ለምን ተሰደደ ስንል አባቶቹ ለመምሰል ነው። ማንን? አብርሃም ያዕቆብን ለመምሰል። እግዚአብሔር ኢየሱስ ክርስቶስ በስጋው የአብርሃም ዘር፣ የያዕቆብ ዘር፣ የዳዊት ዘር ተብሎ ተጠርቷል። ማቴዎስ ወንጌል ምዕራፍ 1 ላይ ስናገኝ ምን ይላል? የዳዊት ልጅ የአብርሃም ልጅ መጽሐፍን እንናገራለን ብሎ ትንቢት ማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ እናገኛለን። ስለዚህ የአብርሃም ልጅ የያዕቆብ ልጅ ተብሎ ተነግሯል ክርስቶስ።
ስለተነገረ አብርሃም በሆነ ወቅት ላይ ዘፍጥረት ምዕራፍ 12 ላይ ወደ ግብጽ ሸሽቶ ነበር። ያዕቆብም ወደ ግብጽ ሸሽቶ ነበር። ስልክ አባቶቹ ለመምሰል ኢየሱስ ክርስቶስ ወደ ምን ተሰደደ? ወደ ግብጽ ተሰደደ። ሁለተኛው ምክንያት አባቶቹን ለመምሰል ነው። ሶስተኛው ምክንያት ደግሞ ጣዖትን ለማፈራረስ ነው። በግብጽ አገር ላይ ምን ይመለክ ነበረ? ጣዖት ይመለክ ነበረ። ጣዖት በሚመለክበት ሰዓት ያንን የተመለከተ እግዚአብሔር በነብየ እግዚአብሔር በቅዱስ ኢሳይያስ ላይ አድሮ ምን ይላል? እነሆ በፈጣን ደመና እመጣለሁ፣ በግብጽ ያሉት ጣዖታትን ምን እላለሁ? አፈራርሳለሁ፣ በፊቱም ይርዳሉ ተብሎ ተነግሯል። ያን ትንቢት ለመፈጸም ኢየሱስ ክርስቶስ ጣዖት ለማፈራረስ ወደ ግብጽ ተሰደደ። ኢየሱስ ክርስቶስ በግብጽ ያለውን ጣዖት ለማፍረስ ነው ምን ያለው? የተሰደደው። ዛሬ ደግሞ ጣዖት ተብሎ የሚጠራው ምንድነው ብለን ስናስብ ከኔና ካንተ የራቀው የእግዚአብሔር ፍቅር ነው። እኔና እናንተ ጣዖት የሆነብን ነገር የለም። ከእግዚአብሔር የሚያርቀን በሙሉ ጣዖት ተብሎ ይጠራል። በዚህ ዘመን አሁን በዚህ ዘመን ድንጋይ አለዝቦ እንጨት አቁሞ አፍንጫ ያለውን አንተ አምላክ ነህ ብሎ የሚሰግድ ሰው አለ እንዴ? የለም። በዚህ ዘመን ታዲያ ጣዖት የተባለው ምንድነው ካልን ከእግዚአብሔር የሚያርቀን ማንኛውም ነገር ጣዖት ተብሎ ተጠርቷል። ለምሳሌ ስራችን፣ የምንሰራው ስራ ከእግዚአብሔር የሚያርቀን ከሆነ ስራችን ምን ሆኖብናል ማለት ነው? ጣዖት ሆኖብናል ማለት ነው። እናቶች ልጆቻችሁ ከእግዚአብሔር ከበለጡባችሁ ልጆቻችሁ ጣዖት ሆኖባችኋል ማለት ነው። ባል ሚስት ከበለጠችብህ ሚስት ጣዖት ሆናብሃለች ማለት ነው። ወጣቶች በአሁኑ ሰዓት የምንውልበት ቦታ 4 ሰዓት 5 ሰዓት ፑል በመጫወት ጊዜያችን እናሳልፋለን። DSTV 2 ሰዓት ኳስ በማየት እናሳልፋለን። 30 ደቂቃ ግን ቁጭ ብለህ እግዚአብሔርን ቃል ተማር ሲባል የአሁኑ ወጣት ግን መማር አይፈልግም። ስለዚህ ፑሉ ኳሱ ምን ሆኖበታል ማለት ነው? ጣዖት ሆኖብናል ማለት ነው። ከእግዚአብሔር የሚያርቀን ማንኛውም ነገር ጣዖት ነው የሚባለው። ዛሬ ሰው ገንዘብ ለማግኘት ይዋሻል፣ ገንዘብ ለማግኘት ይሰርቃል፣ ገንዘብ ለማግኘት የወንድሙን ደም ያፈሳል። ስለዚህ ይሄ ሰውዬ ገንዘብን የወደደው ማን በልጦበት ነው? ከእግዚአብሔር በልጦበት ነው አይደል? ስለዚህ ገንዘቡ ምን ሆኖበታል ማለት ነው? ጣዖት ሆኖበታል ማለት ነው። ሰው ሰርቶ ማግኘት ሲገባው ነገር ግን በቀላል መንገድ በውሸት በማጭበርበር ገንዘብ ለማግኘት ይጥራል። ለምንድን ነው? ገንዘብ ሁሉን ነገር ይገዛል ያደርጋል ብሎ ስለሚያስብ ነው። ነገር ግን ገንዘብ ከክርስቶስ ከበለጠብን ገንዘቡ ጣዖት ሆኖብናል ማለት ነው። ለምሳሌ አንዳንድ ሰዎች ለምንድን ነው መተህ ማታስቀድሰው? ለምንድን ነው ማህሌት የማትቆመው ከአባቶች ጋር? ለምንድን ነው ኪዳን የማታደርሰው? ለምንድን ነው 30 ደቂቃ ቁጭ ብለህ እግዚአብሔርን ቃል የማትሰማው ሲባል አይ ስራዬ busy ስለሚያደርግ ነው ይላል። ይሄ ሰውዬ ስራው ጣዖት ሆኖበታል አልሆነበትም? ሆኖበታል ማለት ነው። እያንዳንዱ እንቅስቃሴያችን ከክርስቶስ የሚያርቀን ከሆነ ያ ነገር ጣዖት ሆኖብናል ማለት ነው። ስለዚህ ጣዖት ተብሎ በዚህ ዘመን የተነገረው ድንጋይ አቁሞ የሚሰግድ ኖሮ ሳይሆን ከእግዚአብሔር የሚያርቀን ማንኛውም ነገር ምን ተብሎ ይጠራል? ጣዖት ይባላል። ስለዚህ ዛሬ ብዙዎቻችን ጣዖት አምላኪዎች ነን ማለት ነው። አይደል እንዴ? አይደለም እንዴ? ለእግዚአብሔር ካለን 24 ሰዓት 2 ሰዓት ከ40ውን ስጡ ተብለን አሁን አስቡ፣ ካለን 24 ሰዓታት ውስጥ ለእግዚአብሔር ስንት ሰዓት ነው ስጡ የተባለው? 2 ሰዓት ከ40 ነው። አንድ አስረኛውን ነው እግዚአብሔር ስጡኝ ያለ። አስራት ማለት ገንዘብ ብቻ መስጠት ሳይሆን ካለን ጊዜ ውስጥ 2 ሰዓት ከ40ውን ለማን ለመስጠት ነው? ሰው ልጅ 2 ሰዓት ከ40 ለእግዚአብሔር ከመስጠት ይልቅ ጃምቦ በመጠጣት ያሳልፋል ወጣቱ። ሽማግሌው ስትመለከቱ አረቄ ቤት ነው። ሴቶች ደግሞ ቃና እየተመለከቱ 4 ሰዓት 5 ሰዓት በዛው ጸሎት ሲያደርጉ ይተኛሉ። ይሄ ጣዖት ሆኗል አልሆነም? ጣዖት ሆኗል። ፊልም በማየት ዛሬ ወጣቱ ቴሌግራም፣ ፌስቡክ ላይ፣ ቲክቶክ ላይ ተወጥሯል። ለእግዚአብሔር ጊዜ አጥቷል። ይሄ ሁሉ ዛሬ ጣዖት ሆኖብናል። ስለዚህ ክርስቶስ የተሰደደው እኔና እናንተን ከህይወታችን ከክርስቶስ ህይወት ሆኖ ከክርስቶስ ያሰደደንን ጣዖት ለማፈራረስ ነው ክርስቶስ የተሰደደው። ስለዚህ ሁላችንም በንስሐ ተመልሰን ከክርስቶስ ያሰደደንን ጣዖት አርቀን ሁልጊዜም የቤተ ክርስቲያንን ድምጽ እየሰማን ለንስሐ ልቦናችንን ልናዘጋጅ ይገባል። ከእናታችን ከቅድስት ድንግል ማርያም አምላካችን ሁሉ እግዚአብሔር ረድኤት በረከትን ያሳትፋል። የሰማኑን በልቦናችን ያሳድርብን። ወስብሐት ለእግዚአብሔር።
በመምህራችን ላይ አድሮ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁንልን።
በማቴዎስ ወንጌል ምዕራፍ 2 ከቁጥር 13 ላይ ሕፃኑና እናቱን ወደ ግብፅ ሀገር ይዘህ ሽሽ በሚል ርዕስ መምህራችን በሚገባ አስተምሮናል። ትምህርቱን ላስተማረው ለመምህራችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን። እሺ፣ ሁላችንም ያው እንደምታዩት ሰዓት መሽቷል፣ መብራት የለም እና በመብራት ምክንያት አገልግሎት መቋረጥ ስለሌለበት ነው አገልግሎት እንትን እያደረግን ያለ ነውና ሁላችሁም ዳር ላይ ያላችሁ ወደዚህ ጠጋ ብላችሁ ከወንድማችን ከዘማሪ አስከሊል ጋር ዝማሬ ዘምረን ጉባኤያችንን በጸሎት እንዘጋለን። ሁላችሁም ዳር ላይ ያላችሁ ወደዚህ ጠጋ ጠጋ በሉልን።
በድጋሚ እንደምን ዋላችሁ።
ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ክብርህን መመስከሬ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። አይቼ የእጅህን ታምራት፣ ሰምቼ የቃልህን ትምህርት፣ ሆኛለሁ ምስክር ላዳኝነት፣ ሥጋን ተዋህደ ለእኛ መገለጥ፣ ሥጋን ተዋህደ ለእኛ መገለጥ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ተከተልኩ ሁሉን ነገር ንቄ፣ መድኃኒት መሆንክን አውቄ፣ ከመልካሟ ቤት ተጠልያለሁ። የእጅህን በረከት ካንተ እጠግባለሁ። የእጅህን በረከት ካንተ እጠግባለሁ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። እርፍ ይዤ ላላርስ ወደ ኋላ፣ እያየው መረቤን ስትሞላ፣ እመካብሃለሁ ባንተ መድኔ፣ አምላኬ ነህና የምትራራ ለኔ፣ አባቴ ነህና የምታስብ ለኔ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ቸርነት ምሕረት ከበዛልኝ፣ ለስምህ ውዳሴ ቅኔ አለ። ክብርና ሞገሴ አንተ ነህ ጌታ፣ ተመስገን ተመስገን ጠዋትና ማታ፣ ተመስገን ተመስገን ጠዋትና ማታ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ክብሬ ነው ክብርህን መናገሬ፣ ሳመልክ እኖራለሁ፣ ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። በቤተ መቅደስ ያሳደግከኝ ለአፌ ጥበብን ያስተማርከኝ የልጅነት አምላክ ወዴት አለ? በዚያ ዓለም ሐሳብ ክንዴ ዛለ። በቤተ መቅደስ ያሳደግከኝ ለአፌ ጥበብን ያስተማርከኝ የልጅነት አምላክ ወዴት አለ? በዚያ ዓለም ሐሳብ ክንዴ ዛለ። ያሸዋ ላይ ሕንፃ ሆኗል ቤቴ፣ ያረገርጋል መሰረቴ። ጠላት ሰልጥኖብኝ ደክሜያለሁ፣ ዛሬስ ብቻዬን ቀርቻለሁ። በቤተ መቅደስ ለአፌ ጥበብን ያስተማርከኝ የልጅነት አምላክ ወዴት አለ? በዚያ ዓለም ሐሳብ ክንዴ ዛለ። አባካኝ ሆኛለሁ አመፀኛ፣ ለዚያ ዓለም ኃጢአት የማልተኛ። ነፍሴ ተንገላታች በመከራ፣ ማን ያገናኛት ካንተ ጋራ? በቤተ መቅደስ ያሳደግከኝ ለአፌ ጥበብን ያስተማርከኝ የልጅነት አምላክ ወዴት አለ? በዚያ ዓለም ሐሳብ ክንዴ ዛለ። ሰላሜ ነህ አንተ ትዝታዬ፣ ጽፌ ያኖርኩ በእንባዬ። ዓለም ወስዳኛለች በዘፈኗ፣ እባክህ ስራኝ እንደገና። በቤተ መቅደስ ያሳደግከኝ ለአፌ ጥበብን ያስተማርከኝ የልጅነት አምላክ ወዴት አለ? በዚያ ዓለም ሐሳብ እንዴት አለ? አመፀኞች ሁሉ ቤት ገቡ፣ ምሕረት ፍቅርህን እያሰቡ። እጅህን ዘርግተህ አቀፍካቸው፣ ባልተገለጠ ልቦናቸው። የልጅነት አምላክ ወዴት አለ? በዚያ ዓለም ሐሳብ እንዴት አለ? አመፀኞች ሁሉ ቤት ገቡ፣ ምሕረት ፍቅርህን እያሰቡ። እጅህን ዘርግተህ አቀፍካቸው፣ ባልተገለጠ ልቦናቸው። በቤተ መቅደስ ያሳደግከኝ ለአፌ ጥበብን ያስተማርከኝ የልጅነት አምላክ ወዴት አለ? በዚያ ዓለም ሐሳብ እንዴት አለ? በቤተ መቅደስ ያሳደግከኝ ለአፌ ጥበብን ያስተማርከኝ የልጅነት አምላክ ወዴት አለ? በዚያ ዓለም ሐሳብ እንዴት አለ? ምስለ ሚካኤል ወገብርኤል ነይ ሰናይቴ ማርያም፣ ምስለ ሚካኤል ወገብርኤል ነይ ሰናይቴ ማርያም፣ ነይ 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 ገብርኤል ነይ ሰናይት ማርያም ነይ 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 እመ አምላክ ነይ ማርያም ነይ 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 ነይ
ስለ ዝማሬው የዝማሬ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እንዲሁም ዝማሬውን ለዘመርልን ወንድማችን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። የአገልግሎት ዘመኑን እግዚአብሔር አምላክ ይባርክልን።